ያው ስሜ ቁምላቸው አሰፋ እባላለሁ። የዚህ የሰራ ወረዳ ባሌ ቀበሌ ነዋሪ ነኝ። ዛሬ እንግዲህ ወደ ካሜራው ብቅ ያልኩት የራሴን ስራ ይዤ ነው። ስራ ልበለው የራሴን ስራ ይዤ ነው።
ስሜ ብስ ተሰማ ይባላለሁ። የቁምላቸው ባለቤት ነኝ።
የ6 ዓመት በራንዲ ጋርነር በአሜሪካዊ የተያዘ የእንቅልፍ እጦት ሪካርድን ያው በሺህ እጥፍ ቦንሼው ነው እንግዲህ ዛሬ የተገኘሁት። ይህንን በተደጋጋሚ ሳውዝ ሬዲዮና ቴሌቪዥን ድርጅት፣ ኢቢኤስ፣ ሌሎች ዓለም አቀፍ እውቅና ያላቸው ሚዲያዎችም ዘግበውታል። ዛሬ ደግሞ በኒው ዳውሮ እስቲ ስራዬን ላቅርብ ብዬ ነው የቀረብኩት። በዚሁ መሰረት 6 ዓመት እንቅልፍ ያጣሁበትን ስራ ነው እንግዲህ ዛሬ ይዤ የቀረብኩላችሁ። እንቅልፍ ችግር አልነበረኝም። እንደውም የሚገርምህ እንቅልፍ ትንሽ ካሸለብኩኝ ከ2 ሰዓት እስከ 3 ሰዓት ባለ ጊዜ ውስጥ በጊዜ ነበር ማዘሬም እራት ታበላኝ የነበረው። በጊዜ ካልበላው እዛው በተቀመጥኩበት አዳሬ ነው በቃ ማለት ይቻላል። እንደዛ ነበር life situation ኤ። ከኋላ suddenly ነው የተከሰተው እንቅልፍ እጦቱ። ብቻ ይሄ ነው ማለት ባይቻልም በ2008 በዳውሮ ዞን ባህል ፌስቲቫል ላይ የፌስቲቫል team ኡን አስተባብሬም ሲመራም የነበርኩት እኔ ስለሆንኩኝ ታርጫ ላይ አጋጣሚ ነው የተከሰተው።
ከቁምላቸው ጋር 2005 ነው የተገናኘን። እኔ ጋር ስገናኝ እንቅልፍ እንደዚህ እጦት አልነበረም። ከ2008 ጀምሮ ነው ይህ በሽታ የመጣው።
ታርጫ ቅዳሜ ገብተን አደርን። ጌት ስማርት የሚባል አልጋ ጸጥታው ምኑም ምቹ ስለነበር እዛ ነበር ደንበኝነቴ እና እዛው ነበር። ቅዳሜ ገብቼ በሰላም ነበር በእንቅልፍ ነበር ያደርኩኝ። እሁድም በተመሳሳይ በዛ ልክ በእንቅልፍ በተለመደው ከዛ በፊት በነበረ ስሜት ነበር ያደርኩኝ። ሰኞ ዕለት መድረኮች ነበሩ። እነዛም መድረኮች እንደ team ኡ አስተባባሪም እንደ መድረክም መሪ ሆኜ ሰርቼ ነበር። ሰኞ ዕለት ከመድረክ በኋላ አዳራችን ዋንጫም እንዳጋጣሚ በልተን ነበርና ትንሽ ተጫውተን ገብተን ተኝቼ ነበር። አጋጣሚ ከኛ መካከል አንድ ጓደኛችን ቀድሞ እሱ የያዘው አልጋ ሌላ ነገር መጥቀስ ባያስፈልግም በሌሎች ሰዎች ተያዘ እና እኔ ጋር መጥቶ እንዲተኛ በኃላፊ ጥሪ እንዲተባበረው ማለት ነው። አልጋው ስለተያዘበት ከኔ ጋር እንዲያድር ጥሪ ሲቀርብ ያው ምን ችግር አለ በሚል አብረን አደርን። ተነስቼ ከከፈትኩባት ሰዓት ጀምሮ እንቅልፍ አጣው። ምንድን ነው እያልኩኝ አደርኩኝ። ግን እንቅልፍ ማጣቱ ከዛች ቀን ጀምሮ ቀጠለ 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 በቃ ቀጠለ። አንድ አመት፣ አንድ ወር፣ 2 ወር፣ 6 ወር፣ አንድ አመት፣ 2 አመት ቀጠለ።
3 ቀን እዛ አድሮ አለ እንቅልፍ ነው የተኛ፣ አለ እንቅልፍ ነው የመጣሁት ምናምን እንቅልፍ የለኝም ምናምን አለ። ከዛው ጠፋ ጠፋ፣ ውሸት ነው ምናምን እያልኩ ጠፋ። እኛን ስረብሽ ነው እኔ ያመንኩት።
በእርግጥ ይህንን ሳወራ ትንሽ ያመኛል። አሁንም ሳወራ ያመኛል። ምናልባት ያሳለፍኳቸው ነገሮች ጥሩ አልነበሩም። እውነት ለመናገር እግዚአብሔር አንዳንዴ ነገሮቹን ሲሰጥ ሌላ ያንን protect የምታደርግበትን ባህሪ ይሰጥሃል፣ ወይም የምትቋቋምበትን ባህሪ ይሰጥሃል።
እሱ ቤት ራሱ ሰላም አይሰጣም ነበረ። እዛ ልጁንም የራሱ ልጅ የራሱ እንድጠጋ አይፈልግም። አልጋ ሁሉ ቀይረን ነበረ፣ ለይተን እንተኛ ነበረ። ከዛ በቃ ለሰው ቤተሰብ ምናምን እየነገርኩ ጸበል ወሰድኩ። ጸበልም እምቢ አለ። ከዛ ለሕክምና ወስደናል።
በእርግጥ በወቅቱ ከ1 አመት እስከ 2 አመት ባለው ነገር ውስጥ በህይወቴ በርካታ ተጽዕኖዎች ደርሷሉ። እጅግ በጣም ውጣ ውረድ ነበር። ተስፋ አስቆራጭ ነገሮችም ነበሩ። ቤት ውስጥ ያለ እቃ የመስበር ሁኔታም ሁሉ ሰላም የማሳጣቱ ሁኔታም ነበር። በጤናዬም ላይ መጠነኛ ጉዳቶች ምልክቶች ታይተውም ነበሩ። እንቅልፍ still now ባይኖርም ግን እኔ ያለው
ሕክምና ምንም አልተሻለውም። በቃ እየተላመደ እኛም በቃ ይሄ ተላምደን እኔም ለመድኩ እሱ በሽታውን እንቅልፉን ማለት በፊት እረብሻለሁ ምናምን፣ እኛን አንመረበሽ ተለያይተን እንተኛ ነበረ።
በተፈጥሮዬ ጭንቅ አልወድም። በተፈጥሮዬ ሰውንም ራሴንም ማጨናነቅ አልፈልግም። ይሄኛው አንደኛው ባህሪ ነው። ትንሽ በራሴም ላይ ሌላ ነገር እንዳይደርስ ያደረገው እንጂ ከባድ የጤና ችግር still now ተሸክሜ የሚዞረውም የጤና ችግር አለኝ።
አሁን በቃ ለምደናል። እኔ እንቅልፍ እንተኛለሁ። ስነሳም እሱ ያነባል፣ ይጽፋል፣ ይረበሻል።
በእንቅልፍ እጦቱ በርካታ የሕክምና አገልግሎቶችን ለማግኘት በርካታ ቦታ ሄጃለሁ። ከጥቁር አንበሳ ድረስ ወላይታ ባሉ ሆስፒታሎች ሁሉ በጣም ሮጫለሁ።
ሕክምና ሄደን ያው ይሄ የኩላሊት ኢንፌክሽን እንደዚህ አይነት ያደርጋል፣ የኩላሊት በሽታ ሊሆን ይችላል ብሎ መድኃኒት ተሰጥቶ ነበር። ከዛ ምንም አልተሻለውም። ተውን፣ እሱን ትተን ወደ ጸበል ሄድን። ከጸበል ከሄድን በኋላ ምንም ቦንጋም ሄዷል፣ እዚህ ስላሴም ብዙ ቦታ ሄደናል። ምንም አልተሻለውም።
የደረሰው የጤና ችግር ይሄ ነው ተብሎ ሊገለጽ አይችልም። አንድ ሰው በአንድ ቀን ውስጥ በአንድ ሌሊት 2-3 ሰዓት እንቅልፍ ቢያጣ ምን አይነት በህይወቱ ላይ ተጽዕኖ እንደሚደርስበት ይታወቃል። እኔ ግን 6 ዓመት ያለ እንቅልፍ ሲሆን በጣም ከባድ ነገሮችን ነው ያሳለፍኩት። ቤት ውስጥ እቃ ከመስበር ጀምሮ በርካታ ነገር ነው፣ ሊገለጽ የማይገቡ ነገሮች አሉ። ግን ብቻ ብዙ ነገር አይቼበታለሁ።
በፊት እያመመው ነበረ፣ ጀርባ ላይ ያቃጥላል፣ ያው ህመም ይሰማ ነበረ። አይን ምናምን እየቀላ እያመም እንደውም እኔ አይን ይጠፋል ብዬ አስቤ ነበረ። ከዛ በኋላ እንቅልፍ ዝም ብሎ እንባው ይፈሳል። እንቅልፍ የለውም፣ እንባው ይፈሳል፣ አይን ይቀላል፣ ጀርባ ላይ ያቃጥላል፣ እንደ ኩላሊት ጨጓራ ምናምን እያመመው ነበረ።
ከጎንዮሽ ጉዳቶች በዋናነት አሁን በጣም እንደ ትልቅ ችግርም ብዬ የምገምተው ጭንቀት፣ አንደኛው ጭንቀት ነው። አንተ በተጨነቅክ ቁጥር ቤተሰብ ይጨነቃል፣ family ይጨነቃል። የ family መጨነቅ ደግሞ መልሶ ይረብሻል። አንደኛው ነው። ሁለተኛ ሰዓት ለማሳለፍ ስትል የማይገቡ ነገሮችን ታደርጋለህ። አሁን ለምሳሌ በኤሌክትሮኒክስ ነገር ላይ ረዥም ጊዜ ማሳለፍ ተገቢ አይደለም። በሳይንስም ስታየው በኤሌክትሮኒክስ፣ በኮምፒውተር ላይ፣ በስልክ ላይ፣ በቴሌቪዥን ላይ ማታ ላይ ስልክ ማሳለፍ ተገቢ አይደለም። ግን እንቅልፍን ለመሸወድ ሲል ወይም ሰዓት ለማሳለፍ ሲል ቴሌቪዥንን ከፍታለሁ። ቴሌቪዥን በጮኸ ቁጥር ቤተሰብ ይረበሻል።
እንቅልፍ ስለሌለ በቃ ስራ ስራ ነው የምሰራው። ይጽፋል፣ ያነባል፣ social media ላይ እንትን ይዘወትራል።
ትረበሻለች። አልጋ ጭምር እስከ መቀያየር እነሱን ላለመረበሽ ሲባል እኔ ለብቻ እነሱ ለብቻ የሚተኙበት የሚያድሩበት ሁኔታ ጭምር እስኪፈጠር ደረጃ ነው የደረሰው። ያ ማለት as a family ከባድ ጫና ነው። እንግዲህ ያንን ጫና ሁላ ነው እንግዲህ በራሴ ላይ የማቃጠል ስሜቶች ሁሉ ይታዩብኝ ነበር።
በፊት 1 ሰዓት ሳይሞላ እኔ ከሱ ጋር ስገናኝ ከ1 ሰዓት በኋላ እራት አይበላም። እንዲህ እንደተቀመጠ መቀመጫ ላይ ይተኛል። ከዛ ተነስ እራት እንብላ ምናምን ስለው ይቆጠኛል።
ጀርባ አካባቢ በሕክምናም የተነገሩ ነገሮች አሉ። የማቃጠል ስሜት፣ በአንድ ጎን ላይ የመተኛቱ ችግር፣ በአንድ ጎን ላይ ተረጋግተህ እንዳትተኛ ያደርግሃል። እንቅልፍ ስታገኝ ነው ራስን ጥለህ ምተኛው። እንቅልፍ ካጣ ያቃጥላል ሰውነት ሁሉ እና እንደዚህ አይነት ነገሮች በጣም ነው የተከሰቱ። ከዚህም አንጻር የተለያዩ በአይኔ ላይም በሰውነቴ ላይም የታዩ ችግሮች አሉ። አሁን ስልክ ትቼዋለሁ። Normally በሕክምና ትዕዛዝም ኤሌክትሮኒክስ ነገሮች እንዳትጠቀም በሚል በተደረገኝ ነገር ያንን አቋርጫለሁ። ከዛ ውጪ ስልክ ለረጅም ጊዜ በተጠቀምኩ ቁጥር ከእንቅልፍ እጦቱ ጋር ይደመርና አይኔ ላይ የሚያመጣው ጉዳት አለ። በተደጋጋሚ በአይኔ ላይ በታየ ለውጥ አቁሜዋለሁ። በኤሌክትሮኒክስ ነገሮችን መጠቀም አቁሜዋለሁ። ግን አሁንም ቢሆን ጎንዮሽ ጉዳቶች ነበሩ። As a family ም የሚስተዋሉ ችግሮች ነበሩ። በጤና ላይም የሚስተዋሉ ችግሮች ነበሩ። ሚዲያ አንዳንዴም ጥሩ ነው። በሚዲያ ላይ ከጓደኞቼ ጋር ባለኝ መግባባት እንቅልፍ ማጣት ብቻውን እንቅልፍ እንዳይደለና በሽታ እንዳይደለና በሽታ መሆን የሚጀምረው እንቅልፍ አጣው ብሎ በሚፈጠር ጭንቀቶች የሚፈጠር ሌላ ጎንዮሽ ጉዳቶች እንዳሉ በዚህ አጋጣሚ thank you ሳልል ማላልፈው ገለታ ጋሙ በአካል ባንተዋወቅም በፌስቡክ ጓደኛዬ ነበር እና እሱን thank you ማለት ወዳለው። ይህንን ደግሞ ከኔ የእንቅልፍ ማጣቱን ጉዳይ ሊያጣራ ከኔ ጋር እንቅልፍ አጥቶም ያደረ የመደመር ፍልስፍና በትክክለኛ ስሙ ባደገ ወንድሙ የሚባል ጓደኛዬም ከኔ ጋር ነበር። ይህንን ታሪክ የሰሙ በርካታ ሚዲያዎች ተረባርቧሉ። ግን በዋናነት ራሴን ያሳመንኩበት ነገር መኖር ይቻላል በሁለቱም መካከል ላይ የሚለው ነው። መኖር ይቻላል፣ እንቅልፍ አጥተህም እንቅልፍ ኖሮህም መኖር ይቻላል የሚለው ነው ህይወት ያስተማረችኝ።
አሁን እየተላመደ ነው እሱም። ከዛ እንቅልፍ ባይኖርም ቢኖርም እየረሳ ሄዷል። እኔም ስጋት ውስጥ እሱ በቃ ለምዷል ብዬ ትቻለሁ።
ያንን ማንም ያውቀዋል። ግን የተገኘ የሕክምና መፍትሄ ባይገኝም ግን በራሴ ቅድም ለምስጋና ያቀረብኳቸው እነ ገለታ ጋሙ በሰጡኝ ምክር፣ በለገሱኝ ምክር ትንሽ ራሴን ለማረጋጋት ሞክሬያለሁ። ካለብኝ ከጤና ችግርም ትንሽ ላገግም ችያለሁ። ስለዚህ ያለው ነው እንደኔ አይነት ያጋጠመው ሰው ካለም አትጨነቅ እልሃል። አዎ፣ መጥቀስ ያልፈለግኳቸው ነገሮች አሉ። በሁኔታው መከሰት normally ከዛ በፊት የዛ አይነት ችግር አልነበረም። ከኋላ ግን ከኋላ ኋላ ነው እሱም የገባኝ። እንቅልፍ ነበረኝ። በተርጫ ቆይታዬ ከሙቀት ነው እንዳይባል፣ ከአየር ሁኔታ ነው እንዳይባል 2 ቀን ታርጫ ላይ ቀድሜ ገብቼ በሰላም አድሬያለሁ። ብቻዬን በነበረኝ ቆይታ ከኋላ ልጁ በር ከፍቼ ካስገባው በኋላ እንቅልፍ ሲጠፋ በቃ ያለኝ ባህሬ ከሰው ጋር ስተኛ እንቅልፍ አይመጣም ወይ የሚለው ነበር። ኋላ ላይ ከልጁ ጋር 2 ቀን ቆየን። የመጀመሪያው ቀንም ሁለተኛ ቀንም ቆየን፣ ግን እንቅልፍ አልነበረኝም። ሲቀጥል ከተመለስኩ በኋላም እንቅልፍ አልነበረኝም። ከኋላ ሲባል አሁን ከኔ ጋር ያደረው ወንድሜ ወይም ጓደኛዬ ከዛ በፊት እንቅልፍ እንዳልነበረው ነው ማቀው። ይሄ እንግዲህ ሲተረጎም በባህላዊ መንገድ ምን እንደሚባል ባላቅም ከዛ በፊት እሱ እንቅልፍ እንደሌለው ነው። እንግዲህ ከኋላ ሲረዳው ምን አይነት ትርጉም እንዳለው ለተመልካች ትቼዋለሁና በቃ እንደዛ ነው ነገሩ የሆነብኝ። በሕክምናም የታየ ነገር የለም። በባህላዊም ነገሮች ላይ ይሄ ነው የሚባል ነገር ባይኖርም እንኳ በቃ በራሴ ማምነው የገባኝ ነገር ቢኖር በቃ ይተላለፋል እንደ የሚለው ነገር ነው። አሁን እናንተም እንድትረዱ የሚፈልገው ነገር ይተላለፋል እንዴ ነው ጥያቄም ይሁን፣ ይሄ አንደኛው ጥያቄም ይሁን፣ ይተላለፋል ወይ እንዲህ አይነት ችግር እኔም አሁን አለብኝ። እኔን ለመፈተን በርካታ ጓደኞቼ ከኔ ጋር አልጋ ይዘው እኔን ለመፈተን ይተኛል አይተኛም በሚል አለመተኛትን ለማረጋገጥ የሚተኙ ጓደኞቼም ነበሩ። እኔ ግን እሰጋለሁ። ይተላለፍ ይሆን ወይ? ለእኔ እንደተላለፈው ለጓደኞቼም ይተላለፍ ይሆን ወይ? ወይስ ሌላ እጅ ስራ አለ የሚለውን አስብ ነበር እና እግዚአብሔር ይመስገን ከኔ ጋር ያደሩ ጓደኞቼ አልተላለፈባቸውም። ካሁን በኋላ እግዚአብሔር ይጠብቃቸው እና ይተላለፋል ወይ ነው ጥያቄው። እና ዓለም ይስማ፣ ራንዲ ጋርነርም ይስማ። እኔ ስድስተኛ ዓመቴን ይዣለሁ። በእርግጥ ጥረት አላደረኩበትም የራንዲ ጋርነርን ሪካርድ ለመያዝ፣ ግን በርካታ ሚዲያዎች ሰርተውበታል። በዚህ በእኔ በእንቅልፍ እጦት ዙሪያ በማህበራዊ ሚዲያም በሰፊው በህዝቡ መካከል ተንሸራሽሯል። ስለዚህ ከአሁን በኋላ በኒው ዳውሮና በሌሎች ሚዲያዎች ያው የራንዲ ጋርነርን የ Guinness Book ሪካርዱን መቆናጠጥ በሚችል መልኩ በኒው ዳውሮ አማካይነት ይሰራል ብዬ ገምታለሁ። እናንተም የኒው ዳውሮ ገጽ like አርጉ፣ share አርጉ፣ subscribe አርጉ። በዚህ አማካይነት ያው ቀጣይ ከእናንተ ጋር ያው በሌላ ጊዜ በኒው ዳውሮም ይሁን በሌሎች ሚዲያዎች ላይ እንገናኛለን የሚል ተስፋ አለኝ።
መላ ኢትዮጵያዎች ይሄን ምስል የሚመለከቱት ለረጅም ጊዜ እንቅልፍ ላጣው ባለቤቴ ለረጅም ጊዜ እንቅልፍ አጥቶ ሲሰቃይ ነበረ። ዶክተር የሆኑት፣ ባለሙያ የሆኑት እንዲረዱ በእግዚአብሔር ስም ጠይቃለሁ።
እሺ፣ አመሰግናለሁ። በ6 ዓመት በእንቅልፍ እጦት ቆይታ ውስጥ በርካታ ነገሮች በህይወቴ ላይ ተስተውሏሉ። እነዚህንም በጽናት አልፌያለሁ። ግን ከዚህ ቀጣይ ስንት ዓመት ልኑር ወይም ይሄ ነገር በእኔ ላይ ስንት ዓመት ይኑር የማውቀው ነገር ባይኖርም መፍትሄ ነው የምትሉትን ሀሳብ ቀጣይ በኒው ዳውሮም ይሁን በራሴም እየገባችሁ ሀሳባችሁን፣ ምክራችሁን፣ እውቀታችሁን ብትለግሱ እላለው። ለእኔ ብቻ አይደለም፣ እንዲህ አይነት ነገር በሌሎች ላይም ሊከሰት ስለሚችል ቅድሚያ ተከሰተ ተብሎ ጭንቀት አያስፈልግም። ከተከሰተም መፍትሄ አቅጣጫን ማፈላለግ ያስፈልጋል። ቀጣይ በኒው ዳውሮም በራሴም ቢሆን መረጃን ገብታችሁ እንድትሰጡ ሀሳቤን እሰጣለሁ። እስካሁን ለነበረን ቆይታ እጅግ በጣም አድርጌ እያመሰገንኩ በኒው ዳውሮ አማካይነት በእንቅልፍ እጦት ብቻ ሳይሆን በሌሎች ስራዎቼም እንደምንገናኝ ተስፋ አደርጋለሁ። ቸር እንሰንብት።